ከመንግስትና ከግል የጤና ማሰልጠኛዎች ለተውጣጡ የጤና ባለሙያዎች ሀገር አቀፍ የሙያ ብቃት ማረጋገጫ ምዘና ተሰጠ። ምዘናውን ከወሰዱት 10,480 ሰልጣኞች መካከል ከ6,400 በላይ የሚሆኑት ፈተናውን ማለፋቸው ተነግሯል። በጉዳዩ ላይ ጤና ሚኒስቴር የሰጠውን መግለጫ ባልደረባችን አቢ ፍቃዱ ተከታትለዋለች።
የጤና ሚኒስቴር የጤና ባለሙያዎች ከተመረቁ በኋላ ብቃታቸውን መዝኖ ወደ ስራ እንዲገቡ የሚያስችል አሰራር በመዘርጋት ላለፉት 4 ዓመታት የተለያዩ ዝግጅቶችን ሲያደርግ መቆየቱን ሚኒስቴር መስሪያ ቤቱ በሰጠው መግለጫ አስታውቋል። ለመጀመሪያ ጊዜ በዚህ ዓመት ከሐምሌ 1 እስከ 9 ባካሄደው ምዘና ቁጥራቸው 10,480 ለሆኑ ከግልና ከመንግስት ተቋማት ለተመረቁና በቀጣዩ ወደ ስራ ለሚገቡ የጤና ባለሙያዎች የብቃት ምዘና ሰጥቷል ይላሉ የብቃት ምዘና ዳይሬክቶሬት ዳይሬክተር ዶክተር ሩት ንጋቱ።
በዚህ ዓመት ከሐምሌ 1 እስከ 9 ባለው ጊዜ ውስጥ ፈተናዎችን ለአጠቃላይ ከከፍተኛ ትምህርት ተቋማት ለተመረቁ፣ ከግልም ከመንግስትም ለተመረቁ የጤና ባለሙያዎች የብቃት ምዘና ፈተና መስጠት ችለን ነበር ማለት ነው። አጠቃላይ የፈተናቸው የጤና ሙያ ባለሙያዎች 10,480 አካባቢ የሚሆኑ ናቸው። ስለዚህ እነዚህን ባለሙያዎች ፈትነን ያለፉትን የብቃት ምዘና የሙያ ፈቃድ ሰጥተን ወደ ስራ የምናስገባ ይሆናል ማለት ነው። ባለፉት 4 ዓመታት ሲሰሩ ከነበሩ ተግባራት መካከል የሙከራ ፈተና መስጠት አንዱ የሰራነው ተግባር ነበረ። በዚህ የሙከራ ፈተና ስንሰጥ በሀገር አቀፍ ደረጃ ከከፍተኛ ትምህርት ለተቋሙ ለእነዚሁ የጤና ሙያ ዘርፍ ተመራቂዎች የተሰጠ ሲሆን፣ ይህንን ፈተና የነበረውን ውጤት ግብአቱን ለከፍተኛ ትምህርት ጥራትና አግባብነት ኤጀንሲ ለተቋማት በጥልቅ ሰጥተን ውጤቱ ላይ የተለያዩ ውይይቶችን ካደረግን በኋላ፣ እንዲሁም የዚህን ስርዓት መዘርጋት ትውውቅ ያደረግንበትን ስራ መስራት ከቻልን በኋላ በዚህ ዓመት ሙሉ ዝግጅቱን አጠናቀን በይፋ ስራውን መስራት ችለናል ማለት ነው።
የምዘና ስርዓቱን በሚመለከት በ7 የሙያ መስኮች ፈተና የተሰጠ ሲሆን በ43 የምዘና ጣቢያዎች ለ93 የመንግስትና የግል ተቋማት መሰጠቱን ኃላፊዋ ገልጸው ከተለያዩ ሀገራት ልምድ በመነሳት በጤናና በምዘና ስርዓት ክህሎት ያላቸውን ባለሙያዎችን በማሳተፍ ምዘናው ጥራቱን የጠበቀ እንዲሆን መሰራቱን ነው የገለጹት።
የተፈተኑ ባለሙያዎች 10,480 ናቸው። ያለፉት 6,426 ናቸው። በቁጥር በ percent ስንሰራው በትክክል ለመግለጽ 61.35% ይሆናል ማለት ነው። የግልና የመንግስት ምን ያህል ናቸው ቁጥራቸውን የሚለውን በዝርዝር እኛ እንደ መረጃ አለን። እሱንም በጥቅሉ ለማስቀመጥ በግል ላይ ትምህርቱ የማይሰጥባቸው field ኦች አሉ። ለምሳሌ አሁን ከዘረዘርናቸው 7 field ኦች መካከል anesthesia በግል የሚሰጥበት ተቋም የለም። ግን በግል የተሰጠባቸው midwife ወይም የአዋላጅ ነርስ፣ የነርሶች፣ የጤና መኮንን፣ የፋርማሲና ላብራቶሪ ለብቻው ማስቀመጥ ችለናል። የአጠቃላይ የውጤታቸውን ስንመለከት በግል የተማሩት ባለሙያዎች ውጤት ከመንግስት ከተማሩት ዝቅተኛ ነው። ለምሳሌ ብናስቀምጥ በአዋላጅ ነርስነት የተመረቁ ባለሙያዎች በመንግስት የተመረቁት 1581 ናቸው። በግል የተመረቁት 291 ናቸው። ይህንን ቁጥሩን ያለፉትን percent ስናይ በመንግስት የተመረቁት ወደ 79% የሚሆኑት አልፈዋል። በግል የተመረቁት ደግሞ 43% የሚሆኑት አልፈዋል። የነርስና የጤና መኮንንን ስናይ ከፍተኛ ቁጥር ያለው ተመራቂ ወይም ተማሪ በግልም ጭምር የሚወጣ ይሆናል። እንደ ለምሳሌ የ nursing ን ስንመለከት በመንግስት የተመረቁት 2099 ናቸው። በግል የተመረቁት 1829 ናቸው።
የሕክምና አገልግሎቱ ስርዓቱን ለማሻሻል ወደ ስራ የሚገቡ የሕክምና ባለሙያዎች ብቃት ማረጋገጥ ወሳኝ ነው ያሉት ኃላፊዋ በምዘናው ተፈትነው ማለፍ ያልቻሉ ተማሪዎች በድጋሚ ምዘናውን መውሰድ እንደሚችሉም ተናግረዋል።
እነዚህ ባለሙያዎች ብዙ አመት ነው የተማሩት። ከ system ኡ ውጪ ይሆናሉ ብለን የምንልበት ምንም አግባብ አይኖርም። ይሄ ብቃታቸውን ያረጋግጣልን ብለን እስካሰብን ድረስ ያንን ብቃት እስኪያገኙ የሚሰጣቸውን የዝግጅት ጊዜ ተጠቅመው ራሳቸውን ለማብቃት በተቋማትም ጋር በሚደረግ ትብብር የራሳቸውን የማብቃት ስራ ከሰሩ በኋላ ድጋሚ ፈተናውን ወስደው አሁንም ካላለፉ እንደገና የምንፈትናቸው ይሆናል ማለት ነው።
የብቃት ምዘናውን የወሰዱ ተማሪዎች ከሐሙስ ጀምሮ በ website hple.moh.gov.et ላይ በመግባት ውጤታቸውን ማወቅ እንደሚችሉ በመድረኩ መገለጹን ሰምተናል።